9።
አንዲት ሴት ወደ ውስጥ ገባች። አዎ እራሷ ናት፣ አቤጊያ። ድርቅ ብዬ ቀረሁ። አንዲት ቆንጅዬ መልከ መልካም ሴት ከፊቴ ቆማለች። ሌላ ማንም የሰው ዘር አይታየኝም። አበጊያ ወደ እኔ መታ
ሰላም ነው ናውድ
አለችኝ። ደንዝዤ ቀረሁ። እጄ ይንቀጠቀጥ ጀመር። አበጊያ ህመሙ መስሏት ደነገጠች። ወደ ሰመሃል ዞራ
ሰሙ እየተንቀጠቀጠ እኮ ነው፣ እያመመው ነው የመሰለኝ
አለቻት። ሰመሃል ፈጠን ብላ ወደ እኔ መታ
ምነው ናኦድ ደህና አይደለህም እንዴ?
አለችኝ። ትንሽ ሰመሃልን ሳይ ተረጋጋው። ደህና ነኝ አልኳት። ራሴን ለማረጋጋት ሞከርኩ። ቁና ቁና እየተነፈስኩ ሰላም ነው አልኳት። አበጊያ ፈገግ እያለች
ደህና ነኝ፣ እንዴት ነህ አንተ ናኦድ፣ እየተሻለ ነው
አለችኝ። እኔ ማመን አልቻልኩም። በህልሜ ነው በእውኔ? ምንም ይሁን ምን ከዚህ ህልም መንቃት አልፈለኩም። ራሴን ወዝወዝ አድርጌ እየነቀነኩ ደህና ነኝ አሁን አልኳት። ዝም አለች። እኔም ዝም አልኩ። ዝምታው ሲበዛ ኪያር ወንበሩን ወደ እሷ እያስጠጋ
ተቀመጪ
አላት። እሷም ወንበሩን ስባ አጠገቤ ተቀመጠች። ኪያር ከኋላዋ ሆኖ ፈገግ እያለ ጠቀሰኝና ሰመሃልን
ሰሙ ነይ ዶክተሯን አናግረናት እንምጣ
ብሏት ይዟት ሄደ። ክፍል ውስጥ እኔና አበጊያ ብቻችንን ቀራን። ልቤ ይመታ ጀመር። አይደለም አጠገቤ ሆና ከርቀት ሳያት የምበረግገው አሁን በጣም በቅርበት ሆና እያየችኝ ነው። ህመሙ ሆነብኝ እንጂ ጥያት ብሮጥ ምንኛ ደስ ባለኝ። ዝም ብዬ በሐሳብ ማብሰልሰል ጀመርኩ። ዝምታውን ለመስበር ይመስል ወደ እኔ ቀና ብላ እያየች
ሰመሃል ጥሩ የክላሴ ልጅ ነች። ትናንት ማታ አግኝታኝ ሁሉንም ነገር ስትነግረኝ
ምን? በድንጋጤ አውርታ ሳትጨርስ ነገረችሽ ብዬ ጮህ ብዬ ጠየኳት። ልቤ ባፌ ልትወጣ ትንሽ ቀራት። አበጊያ ደንገጥ እያለች
አዎ በጣም ያሳዝናል የደረሰብህ ነገር። ሕግ ባለበት ሀገር እንደዚህ ሲደረግ ያናድዳል፣ አግባብ አይደለም። ምን አይነት ሰውስ ነው እንደዚህ ጨካኝ የሚሆነው? ዘመኑ ከፍቷል
አለችኝ። ኡፎይ ተመስገን አልነገረቻትም አልኩ በልቤ። ዝም ስል
ምነው ዝም አልክ?
አለችኝ።
አይ ዝም አላልኩም፣ ትንሽ ሰው ማናገር ስለሚከብደኝ ነው
አልኳት። እየሳቀች ታፍራለህ እንዴ አለችኝ። ተሽኮረምረምኩ። ይበልጥ ሳቀች። ስትስቅ ደስ ትላለች። ጥርሶቿ የተፈለቅለቀ ጥጥ ነው የሚመስሉት። ፈጣሪ ጥርሶቿን ጠንቅቆ የደረደራቸው ማራኪ ተፈጥሮ ናቸው። በዚህ ቅርበት አይቻት ስለማላውቅ ፍቅሯ በውስጤ የበለጠ ሲጨምር እሷነቷ፣ ውበቷ እኔነቴን ሙሉ ለሙሉ ሲቆጣጠረኝ ተሰማኝ። ሽቶዋ ደስ የሚል መዓዛ አለው። በግድ አፍንጫን ከፍቶ ልግባ ይላል። በቃ ሞኝ ሆንኩ። ራሴን መቆጣጠር አቃተኝ። በደስታ ይሁን በሐዘን ስሜት ማወቅ አልቻልኩም። ማልቀስ ጀመርኩ። ውስጤ ባይፈልገውም መቆጣጠር ግን አልቻልኩም።
ምነው
አለችኝ። ድንገት ያለፉት 2 ዓመታት እንዴት ሆኜ እንዳሳለፍኳቸው በዓይኔ ላይ ውል አለ። ይበልጥ ተከፋው።
አቢ፣ እኔ ከዚህ በላይ አፍኜ መቆየት አልችልም። ይበቃኛል። ልፈነዳ ነው። እኔ በአንቺ ምክንያት ብዙ ተሰቃየው። እኔ ካየሁሽ ቀን ጀምሮ በጣም ነው የወደድኩሽ። አምና መስከረም 24 ቀን እናንተ fresh ሆናችሁ ወደዚህ ስትመጡ ሻንጣሽን እየጎተትሽ ስትገቢ እኔ ደግሞ ስወጣ ነበር ያየሁሽ። እኔ በቃ አልችልም፣ ከዚህ በላይ በፍቅር መቀጣት አልችልም፣ አልችልም፣ አልችልም። በአንቺ ምክንያት ትምህርቴን ተውኩ። ጎበዝ ተማሪ ነበርኩ። ያውም የብቻችን ስቃይ። አሁን ግን ጀዝባ ነኝ። ሞሮ ጓደኞቼ ሸሹን፣ ሁሉም ራቁን። አንቺንም እንደምወድሽ ግቢ በሙሉ ያውቃል። አንቺ ግን አይደለም እንደምወድሽ ቀርቶ ምን አይነት ልጅ እንደሆንኩ እንኳን አታውቂኝ።
በቃ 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 ብላ ተቆጣች። እኔም መነፋረቄን ለጊዜው ቢሆን ተጋሁትና ደነገጥኩ።
እኔ ውደደኝ ሞትልኝ ጀዝባ ሁን ብዬሃለሁ እንዴ? ምን አይነት ወሬ ነው የምታወራው? በራስህ ስንፍና እኔን ጥፋተኛ ታደርገኛለህ እንዴ? እኔ እናንተ እኮ አንመጣጠንም። ለመሆኑ ራስህን አይተዋል?
አለችኝ ቅፍፍ እያልኳት።
ፍቅር ምናምን የሚሉ ተንቶ ፍንቶ አይገባኝም። እሺ ይውጣልህ
ብላኝ የምጸት ሳቅ እየሳቀች ከተቀመጠችበት ተነስታ እየተገላመጠችኝ ተነሳች። እያመመኝ እየተንጠራራው እጇን ያስኳትና አበኪያ እባክሽን አትጂ ስላት እጇን መንጭቃ ሄደች። ልከተላት ከአልጋው ላይ እየተንጠራራው ስነሳ ከአልጋው ላይ ወደኩ። ይበልጥ አመመኝ። ወደ ኋላ ዞር ብላ አየችኝና ወጣች። ከአቢጊያ እንደዚህ አይነት መልስ ትሰጠኛለች ብዬ ነበር። እሺ ልትል እንደማትችልም ገምቼ ነበር። ግን እንደዚህ ውጪ ከነሰመሃል ጋር ተገጣጠሙ መሰለኝ። ሰመሃል
ወዴት ነው
ስትላት ሰማሁኝ። አበጊያ በጣም እየበሸቀች
ለዚህ ነበር የጠራሽኝ? ዘመዴ ነው ምናምን ብለሽ ከዚህ ጀዝባ ጋር ልታጣብሺ ነበር የጠራሽኝ? በጣም ነው ማዝነው
ብላት ስትሄድ የጫማዋ ዳና ተሰማኝ። ኪያር ወደ ክፍሉ ሲገባ መሬት ላይ ወድቄ ደም እንባ እየተነፋረኩ ነበር። ደንግጦ
ናውድ ምን ነው
ብለው ቀና አደረገኝ። ሰመሃል ስትገባ አየችኝ። ጩኸቷን አቀለጠችው። ወለሉ ደም እያራሰው ነበር። ክፍል 10 ይቀጥላል።